ሰላም ጤና ይስጥልን ክቡራን ተመልካቾች፣ የዛሬው የአስራት እንግዳ ፕሮግራማችን ጀምሯል። በዛሬው የአስራት እንግዳ ፕሮግራማችን ከኮሎኔል ደመቀ ዘውዱ ጋር ነው ቆይታ የምናደርገው። ኮሎኔል ደመቀ ዘውዱ በወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢነታቸው ነው የምናውቃቸው ባለፉት ዓመታት። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆዩ።
እስኪ እንግዲህ ቀደም ብዬ ያልኳቸው በርካታ ጉዳዮች አሉ። ከዛ በፊት ግን ኮሎኔል ደመቀ ዘውዱ ማን ናቸው? እንደው በጥቂቱ።
አዎ፣ በጣም አመሰግናለሁ። ኮሎኔል ደመቀ ዘውዱ አየለ ብሩ እባላለሁ። ያው የተወለድኩት በወልቃይት ጠገዴ አካባቢ ነው። ጠለሎ የሚባለው ጎጥ ተወለድኩ። ያው በድሮ በጌምድር ጎንደር ክፍለ ሀገር በዳባት አውራጃ ወልቃይት ወረዳ ይባላል።
ወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ተዋቅሮ ስራውን በይፋ ከጀመረ ቆይቷል። ጥያቄውንም የአማራ ማንነት ጥያቄውንም ካቀረበ ቆይቷል። አሁን ሂደቱ ምን ላይ ነው ማለት እንችላለን?
ወልቃይት ጠገዴ ኮሚቴ እንደሚታወቀው አካባቢው ያው በሰሜኑ ኤርትራ ተከዜ ድንበሩ ነው። በምስራቅ ትግራይ ተከዜ ያዋስነዋል። በምዕራብ ሱዳን ያዋስነዋል። በዚህ መካከል የሚገኝ ወልቃይት ጠገዴ በድሮ በጎንደር ክፍለ ሀገር የሚተዳደር የነበረ በዳባት አውራጃ ስር ሆኖ ሲተዳደር ለብዙ ዘመናት አማራ የሆነ ቋንቋ፣ ባህል፣ ስነልቦና ያለው ሕዝብ ነው። በአማራነቱ ኮርቶ ለብዙ ዓመታት የኖረ ነው። በደምም በታሪክም በጂኦግራፊያዊ መሬት አቀማመጥም ከዚህ ሕዝብ ጋር ነው ህልውናው። ያን ሕዝብ ከ1983 ዓመተ ምህረት ጀምሮ ግን 84 ጀምሮ በይፋ ማንነቱ ተቀምቶ ያደረ ሕዝብ ነው። ከ72 ጀምሮ TPLF እዚያ አካባቢ መንቀሳቀስ ከጀመረ ጀምሮ ባላባቶች የሚባሉ፣ የሀገር ታሪክን ያውቃሉ የሚባሉ ሰዎችን በተናጠል ሲያጠቃ እንደቆየ ይታወቃል። እንዳልኩት በ1984 ዓመተ ምህረት ግን በይፋ ወደ ጎንደር ዳባት አውራጃ አይደለም መስተዳደራችሁ፣ ከዛሬ ጀምሮ ወደ ትግራይ ነው የምትተዳደሩ የሚለው በይፋ ከተናገረ ጀምሮ ህወሓት ያን ህዝብ እዛን ጀምሮ ተቃውሞ በቡድንም በተናጠልም ሲቃወም ቆይቷል። ያን ህወሓት በነበረው አጋጣሚ የደርግ ስርዓትን መውደቅን ተጠቅሞ ያን ህዝብ በደንብ እንዲደፈጥጠው ለስደት፣ ለአፈና፣ ለተለያየ የሰብአዊ መብት ጥሰትን እንዲዳረግ አድርጎታል። ያን አካባቢ በህግ ሳይሆን በጉልበት ነው ወደ ትግራይ እንዲካለል ያደረገው። ብዙ ወንድሞቻችን፣ ብዙ አባቶቻችን ትግራይ አይደለንም ብለው በተለያየ መልኩ ሲታገሉ ቆይቷል። ህወሓት ደግሞ የነበረውን የስልጣን power ተጠቅሞ ሽፍቶች ናቸው፣ ዘራፊዎች ናቸው በሚል ስም ሲገደሉ፣ ሲታሰሩ፣ ሲታፈኑ ቆይተዋል። እኔ እንዳልኩ ትውልዴ እዚያ ነው። የ TPLF ታጋይ ነበርኩ። አብዛኛው ጊዜ በሌላ አካባቢ ነው ምኖር የነበርኩ። ያን አካባቢ በፍቃዱ ነው ወደ ክልል የተጋለለው የሚለው በተቋሙ መከላከያ ይገለጻል አንዳንድ ቦታ። እኔ በአጋጣሚ ወደ አካባቢው ማህበረሰብ አመታዊ እረፍት ሲሄድ ያን ህዝብ ፈቃደኛ እንዳልሆነ፣ በፍቃዱ እንዳልሄደ አንዳንድ አባቶች ሳነጋግር ይገልጹልኝ ነበር። ደግሞ የትግራይ አስተዳደሮች ናቸው አብዛኞቹ መስተዳድሩ የፖለቲካ ስልጣኑን የያዙት እነሱ ናቸው። የኢኮኖሚ ዋና ዋና ቦታዎችን የያዙት እነሱ ናቸው። ህዝቡ እንደ ሁለተኛ ዜጋ ነው የሚያዩት። እንዲያውም ትግሬ ነው ወልቃይት ነህ ይባላል ይሉታል በራሳቸው። እና ራሱ ወልቃይት ትግራይ እንዳልሆነ እነሱም ራሱ ያምናሉ። እና በሆነ አጋጣሚ እንዲህ ሄጄም በወረዳው የወልቃይት ሰውን ትግራይ አይደለም ወይ፣ አካባቢው ትግራይ ነው ስትሉ መሬቱ ብቻ ነው እንዴ ትግራይ ያደረጋችሁት፣ ህዝቡ ጭምር አይደለም ወይ ብዬ የተናገርኳቸው አስተዳደሮች ነበሩ። ስለዚህ እኔም ያው ያን አካባቢ ጥሩ ደጋፊ ስላጣ ነው ይህን ህዝብ እንጂ በ6 ወር ተከዜ የተሻገሩ ነበረ።
እኔም ተናገርኳቸው። የሆነ አንተም እንዴት እንደዚያ ትላለህ ምናምን አለኝ። አዎ፣ እንደ ሁለተኛ ዜጋ ስለምታስተዳድሩት የያዛችሁት ህዝቡ እንደ ትግራይ ህዝብም አይደለም። ትግራይን ያደረጋችሁት መሬቱ ብቻ ነው የፈለጋችሁት። ህዝቡ ግን በብዙ መልኩ ቅሬታ አለው እና ይህን ጉዳይ ልትፈቱት አልቻላችሁም የሚለው አጋጣሚ ከአዲስ አበባ ነበር እረፍት የመጣሁት። ያንን ሀሳብ ሰጥቻቸው ሄድኩ። 1998 ነበረ መሰለኝ። ከዚያ በኋላ አሁን 2005 ነው ከውትድርና በጡረታ መልኩ የተገለልኩት። ከወጣሁ ጀምሮ ያንን ሀሳብ ያን ህዝብ እጅግ በብዙ ነገር ነው የጎዱት። በፖለቲካዊ ስልጣን ተገሏል። በኢኮኖሚም እንዲጎዳ ተደርጓል።
መነሻቸው ምንድን ነው? አሁን ወደ ትግራይ ክልል ሲያካልሉ የታሪክ መነሻ አለ? ምናልባት የወልቃይት ጠገዴ አካባቢ ከጎንደር ክፍለ ሀገር ተለይቶ የተዳደረበት የታሪክ አጋጣሚ አለ ወይስ ምንድን ነው መነሻው?
በጭራሽ የለም፣ በጭራሽ የለም። ወልቃይት በታሪክ እኔም እስከማውቀው በጣም ትላልቅ አባቶችም እኔ ጠይቄያለሁ በምችለው አንዳንድ መጽሐፍቶችም ታሪክ ይገልጻሉ የሚባሉም አንብቤያለሁ። ወልቃይት ጠገዴ ከትግራይ ነበረ የሚለው አንድም ታሪክም የለም። አንድ ዓመትም እንኳ ለትግራይ ግብር እንኳ ገብሮም አያውቅም። ትግራይ ስልጣን ነበረው የሚባለው በአፄ ዮሐንስ ጊዜ ዘመነ መንግስት ነው እና በዚያን ዘመን እንኳ ወልቃይትን አፄ ዮሐንስን ተሻግሮም አስተዳድሮት አያውቅም። ግብርም ለጎንደር ነው የሚገብር የነበረው። በጎንደር አድርጎ ነው እዚያ በኋላ ለአፄ ዮሐንስም ግብሩ የሚደርስበት የነበረ እንጂ በቀጥታ ወደ ትግራይም ግብር እንኳ የገበረበት ታሪክ እና አጋጣሚ የለም። ህወሓት ያንን አካባቢ ሲፈልገው የታሪክ አጋጣሚ ስለነበረ የትግራይ አካል ስለነበረ ሳይሆን መሬቱ ለም መሬት ነው፣ ከፍተኛ የ resource ሀብት አለው። ሁለተኛ ለሱዳን ትልቅ በር ነው። ከወታደራዊ አንጻርም strategic ቦታ ነው እና ከዚህ ከዚህ ጥቅሞችን አንጻር ያን ቦታ ፈለገው እንጂ ትግራይ ስለሆነ አይደለም። ያን ማህበረሰብ አማርኛ ይናገራል፣ ትግርኛ ቋንቋ ይናገራል፣ በከፊልም ደግሞ የሱዳን አረብኛን ይናገራል። ቋንቋ ደግሞ ለማንነትን ወሳኝ አይደለም። ቋንቋ በተለያየ መልኩ ሊገኝ ይችላል። በእናት ቋንቋም ሊገኝ ይችላል፣ በትምህርትም ሊገኝ ይችላል፣ በስደትም ሊገኝ ይችላል። እና የወልቃይት የተገኘው ቋንቋ ትግርኛው በጉርብትና ነው የተገኘው። የሚበዛው ደግሞ ታሪኩን ስናይ ከትግራውያን ሳይሆን ከኤርትራውያን ጋር ነበረ ግንኙነቱ፣ የንግድ ልውውጡ ቀደም ሲል ከንጉሱ በፊት የነበረው እንቅስቃሴ። እንዲያውም ትግራውያን ለስራ ብለው ብዙ ጊዜ ይመጣሉ። በተሰነይ ዙሮ ነው 450 ኪሎ ሜትር ዙረው ነው ወደ ሁመራ የሚመጡ የነበሩ። ከራስ ልዑል መንገሻ በኋላ መጨረሻው አካባቢ 1953 አካባቢ ይመስለኛል እና ያን ቦታ በመሬት ጥርጊያ ህዝቡን የወልቃይት ህዝብና የትግራይ ህዝብን ተባብሮ 450 ኪሎ ሜትር እየዞረ ከሚመጣ ለስራ በቀጥታ ተባብረን ብንጠርገውና በቀጥታ ቢመጣ የሚለው ከሽሬ ወደ ሸራሮ አድርጎ አድጎሽ የሚባል አለ ወደ ወልቃይት፣ በዚያን ተሻግሮ ጥርጊያውን ወደ ሁመራ ገባ። ያው በጋ በጋ መኪናዎች ይሄዱበት ነበረ። ክረምት ያው ድልድይ ስላልነበረው አይገናኝም ነበረ ያንን ማህበረሰብ እና 6 ወር ይገናኛል፣ 6 ወር ይለያይ ነበረ። ከዚህ ውጭ ለስራ አጋጣሚ ካልሆነ የወልቃይት ጠገዴ ህዝብና የትግራይ ህዝብ ምንም ግንኙነትም አልነበረውም። አመቱ ሙሉ የሚገናኘው የነበረ ከኤርትራውያን ጋር ነበረ። ንግዱ ወደ ኤርትራ ባጽዕ፣ አስመራ ይነግዱ ነበረ። በዚያም ምክንያት ያን ቋንቋ በበለጠ እንዲግባባ ሆነ እንጂ ከትግራይ ጋር ይህን የሚባል ነገር የለውም። አሁን ህወሓት በተለያየ መልኩ ህዝቡ የትግራይ ሰው ነው፣ ወልቃይት ጠገዴ የትግራይ ነበረ፣ ንጉሱ ነው ወደ አማራ የከለሉት፣ ወደ ጎንደር የከለሉት የሚለው ይሄ በሬ ወለደ አይነት ታሪክ ብለን ነው የምናስበው እንጂ በየትም ቦታ እኛ እውነተኞችን የትግራይ ሰዎች የሽሬ ሰዎች ናቸው ለወልቃይት የሚያውቁት። የሽሬ ሰዎች የትግራይ ተወላጆች እንኳ አባቶች ቢጠየቁ ወልቃይት ትግራይ ነበረ ብለው አይመሰክሩም። እና ለትግራይም እንደ መንግስት ሆነው ሲያስተዳድሩ የነበሩ ልዑል ራስ መንገሻም ቀደም ሲል 2008 እኔ ሳስተዳድርም አባቴ ሲያስተዳድሩም ወልቃይት ጠገዴ የበጌ ምድር ግዛት እንጂ ትግራይ ሆኖ አያውቅም ብለው መስክረው ነበር። ምናልባት አሁን ያላቸው አቋም አላቅም። ያን ምስክርነት እሳቸው ሰጥተዋል። በህይወት ያሉ ስለሰጡኛ ደግሞ በጣም እናከብራቸዋለን ብለን ነው የምናስበው። ሌላውም እንደዚህ አይነት ሊኖር ይችላል። ከዚህ ውጭ ግን ወልቃይት ምንም ቢሆን ምንም ከትግራይ ጋር የሚያገናኘው ነገር የለም። ስነ ልቦናው ራሱ እንኳ የትግራይን እና የወልቃይትን ሰው የተለያየ ነው። ባህላችን ይለያያል። የሰርግ ስነ ስርዓታችን፣ የልቅሶ ስነ ስርዓታችን፣ ሌሎችም ይሄ የትግራይ ህዝብና የእኛ ሲታይ የተለያዩ ናቸው። እኛ ሰርግ ስናደርግ የምንዘፍነው በአማርኛ ነው። እስክስታ የሚለው በጎንደርኛ ባህል ነው እና ያንን ህዝብ የትግራይ ደግሞ የራሱን ባህል አለው። ትግርኛ ይዘፍናል። በትግርኛ ይሄ እነሱ የሚሉት ኩዳ የሚሉት እሱን ዘፈን ይዘፍናሉ። በብዙ መልኮች መግለጽ ይቻላል። ልዩነት እንዳለን የታወቀ ነው። ይህም እኛ ብቻ ሳይሆን ህወሓትም ያውቃል። ቦታውን ፈልጎት ጥቅምን ፈልጎ ካልሆነ ወልቃይት ህዝብ ትግራይ ስለሆነ ብሎም አይደለም። ያ ባለመሆኑ ምክንያት ብዙ ወንድሞቻችን ታስረው ጠፍተዋል። እኛ የጠየቅነው በህግ የጠየቅነው ህወሓት ራሱን ያን ሁሉ ነገር አልፎ ያን ሁሉ ሰው ጠፍቷል። ህወሓት ራሱ በጻፈው ህገ መንግስት አንቀጽ 39 ቁጥር 5 አይተው ከሆነ አንድ ህዝብ አንድ ብሔር የሚባለው የራሱ ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ስነ ልቦና፣ ተመሳሳይ ጂኦግራፊያዊ መሬት ያለው ህዝብ አንድ ብሔር ይባላል ይላል እና በዚህኛው በራሳቸው የጻፉን እንኳ የወልቃይት ህዝብ ስንሰፍረው ስንለካው አማራ መሆኑን ነው የሚመሰክረው እንጂ ትግራይ መሆኑን ምንም አይገልጽም። ስለዚህ እኛ ይህን በራሳቸው የጻፋችሁትን ህገ መንግስት ማክበር ይገባቸዋል። እኛ ትግራውያን አይደለንም፣ አማራዎች ነን። ስለዚህ ይህንን ወደ ነበርንበት ማህበረሰብ መልሱን። የትግራይ መስተዳደር አልተመቸንም ነው። ስላልተመቸን በሁለንተናዊ ያን ህዝብ እንዲጠፋ ተደርጓል። እኛ ለምሳሌ በመመልከቻ ለመንግስት ፌዴሬሽን ምክር ቤት ያስገባ ነው ታዋቂ ባላባቶች፣ አገር የሚያውቃቸው ሰዎች፣ ታሪክ የሚያውቃሉ የሚባሉ፣ ለአካባቢው የሚማጎቱ ጀግኖች ናቸው የሚባሉ ሰዎች 116 ሰዎች ለምሳሌ ብለን አቅርበናል እንጂ ወልቃይት ሰው በሺህ የሚቆጠር ሰው ነው የጠፋው። ምንም ጎጥ እና አካባቢ ብቻ የሚያውቀው እንጂ እንደ ወረዳ እንደ ዞን የማይታወቁ ሰዎች ብዙ ሰዎች ናቸው የጠፉት። እሱ ግን መንግስት ገብቶ ራሱ ያጣራ። ለምሳሌ ግን ይህን ግልጽ የሆነ ከልጆቹ ከሚስቱ ቁጭ ባለበት ማታ ማታ እየታነቁ እንደ ዶሮ የጠፉ ሰዎች ናቸው እነዚህ። ሌላው አልገዛም ብሎ እምቢ ብሎ ተዋግቶ የሞተው፣ በረሃ ጫካ ወጥቶ የጠፋውን ሳይጨምር ማለት ነው። እነሱ ሰዎች ግን ምንም የማይታወቁ በአካባቢው ሰላማውያን ሰዎች መሆናቸውን፣ ታሪክ አዋቂዎች መሆናቸውን፣ ባላባቶች መሆናቸውን ህዝብ የሚያውቃቸው፣ ነገር ግን ህወሓት የት እንዳስገባቸው አይታወቅም። ስለዚህ አስሯቸው ነው ያለ እስካሁን፣ ገድሏቸው ነው፣ መልስ ይስጠን ያልነው እኛ። ለዚህ ማህበረሰብ ልጆቹ ተወልደው አባታቸው የት እንደሞተም አያውቁም። ሚስት ባሏን አይኗን እያየች ማታ ተነጥቃ ስትሄድ አሁን እርሟን እንኳ አላወጣችም። እና ያንን ነገር ከኢትዮጵያ ህዝብ ተገልሎ ተሸፍኖ እጅግ ባርነት ውስጥ ያለ ህዝብ ነው። ስለዚህ መንግስት ደግሞ ይህን ህዝብ ሊደርስለት ይገባል ብለን ነው ይህን ጥያቄ የጠየቅነው። እንግዲህ ጥያቄው ህጋዊ፣ ህገ መንግስታዊ የመብት ጥያቄ ነው የጠየቅነው። እኛ የፖለቲካ ጥያቄ አልጠየቅንም። የፖለቲካ ጥያቄ ፖለቲከኞች ሊጠይቁ ይችላሉ። እኛ የወልቃይት ጠገዴ አማራዎች የምንባል ግን ራሱ አሁን ያለ መንግስት አሁን ባስቀመጠው ህገ መንግስት ራሳቸው በጻፉት ብቻ ነው የጠየቅናቸው፣ ወደ ሌላ ሳንወጣ ማለት ነው።
እና በሱ በኩል ስለጠየቅናቸው ህወሓት ለወልቃይት ጠገዴ ህዝብ አብዛኛው ጊዜ እያፈነ እየገደለ ሲገድል ማንም ጠያቂ የለውም። አሁን አንዳንድ በቴሌቪዥን የምናየው የሩቅ ምስራቅም መካከለኛ ምስራቅም ISIS ይባላል፣ ሌላውም ይባላል። እኛ የምንለው እንደኛ አሸባሪ ህወሓት ነው ብለን ነው እኛ የምንፈርጀው። ለምን እኛ ህግ ወረቀትና እስክሪብቶ ይዘን ወደ መንግስት ስንሄድ አፍኖናል። ለእኔ አፍኖኛል። ያፈኑን ደግሞ የትግራይ ተወላጆች የህወሓት አባላት የሆኑ ሰዎች ናቸው። ይሄ ትልቅ መሪዎች የሚባሉ ራሳቸው እጃቸው አስገብተው ህግ እያለ ህገ ወጥ የሆነ ቤተ መንግስት ገብተን እንኳ አፍነው ነው የወሰዱ። ማንህ የሚላቸውም አልነበረም። እዚያ በኋላም በህዝብ ኃይል በአንዳንድ diplomatical አቅም ከዚያ እስር ቤት ወጥተናል። ተመልሶ አገር ሰላም ነው ህግ አለ ብለን ከህፃናት ከሴቶች በተኛንበትም ጨለማ ተገን አድርጎም ማክስ ለብሶ የሚመጣ በቴሌቪዥን ነው የማየው እና እንዲህ አይነት ድርጊትም የሚሰራ የነበረ መንግስት ነው።
በዛው ካነሱት አይቀር እንደውም በዚሁ አጋጣሚ የታሪክ አጋጣሚው በተለይ ይሄ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ስራ ከጀመሩ በኋላ ቤቱ ሆነው የመታፈንና ራስዎን የመከላከል እርምጃ እንደወሰዱ ይነገራል። እስኪ ያን አጋጣሚ እንደው በዚሁ አጋጣሚ በአጭሩ ቢገልጹልኝ ብዬ።
እውነት ነው። እኔ መንግስት የጠየቅኩት መብት ነው የጠየቅኩት። መብትን የመጠየቅ ደግሞ የማንኛውም ኢትዮጵያዊ መብት ነው። ጎደለብኝ፣ አነሰብኝ ካለ መጠየቅ ይችላል ህገ መንግስቱን ይዞ። እኔ ደግሞ እንደ ማንኛውም የወልቃይት ጠገዴ አማራ ህዝብ ጎደለብኝ ብዬ ነው የጠየቅኩት። እንደ አንድ ግለሰብ ማንነቴ አማራ ነኝ እንጂ ትግራይ አይደለሁም የሚል ጥያቄ ነው ከወንድሞችም ከጓደኞቼ ጋር የጠየቅኩት እና የወልቃይት ህዝብን ባሰባሰበው ፌርማ መሰረት ይህን ጉዳይ ይህን ጥያቄ የእኛ ጥያቄ ነው ብሎ መረጠን። እኔም የዚያን ህዝብን አካል ሆኜ የህዝቡ መልእክት ማድረስ ይገባኛል የሚል በድፍረት ወደ መንግስት ወስጃለሁ። ያን በማድረግ ምክንያት ህወሓት እንደ ወንጀል አየው። ሰላማዊ አገር ነው ብዬ በተኛሁበት ጨለማ ተገን አድርገው ዋና በር ቤትን ሰበሩት፣ ጥይት ተኮሱ። እኔም ራሴን የመከላከል ስራ ሰራሁ። ማንኛውም አማራ ደግሞ ራሱን የመከላከል መብት አለው። እዚያ በፊት መግደል፣ ማፈን እነሱ እንደ መብት፣ መታሰር፣ መታፈን እኛ እንደ ግዴታ አድርገው ሲቆጥሩት ነበረ። በአጋጣሚ ሆኖ በእግዚአብሔር ፍቃድ በጎንደር ህዝብ ኃይልም እኔም በዚያን ሰዓት ሰው መቼም ደፋር ነው ፈሪ ነው የሚባለው የመጨረሻ ሰዓት ነው ሲሆን ነው። ሞትና መኖርን ሁለቱ ሲመጡ ሲቆሙ ከውርደት ሞት ይሻለኛል ብሎ መምረጥ ጀግና ነው ይባላል። እና እኔ በዚያን ጊዜ እጄን ከምሰጥ ታፍኜ በህገወጥ አካላት ራሴን መስዋዕት ማድረግ እንደ ትልቅ ነገር ነው ብዬ ነው የምቆጥረው የነበርኩና ያን አጋጣሚ ሆኖ እኔም ራሴን የመከላከል ስራ ሰራሁ።
ህዝቡም ደብዳቤ ነበራቸው?
በጭራሽ በጭራሽ። ህጋዊ ደብዳቤ እኮ ከ12 ጠዋት እስከ 12 ማታ ህጋዊ ደብዳቤ ይዞ መጥቶ ማንኛውም አካል ተፈላጊ ሰው ካለ መውሰድ ይችላል። ከ12 ሰዓት የማታው ጀምሮ እስከ 12 ሌሊቱ ማንም አካል ለማንም አስገድዶ መውሰድ አይችልም በህገ መንግስቱ መሰረት። እነሱ የለመዱት ግን ሁሌም በጨለማ የአማራ ህዝብን እየጎተቱ መውሰድ ስለለመዱ ህጉን ራሱን ራሳቸውን የጻፉት ህግን እንኳን ምን ይላል ብለውም አያዩም። ደግሞ ይሉንታም አልነበራቸውም። ያን መሰረት አድርገው ምን ያመጣል የሚል ነው። እኛም በአገር ላይ ጎንደርም ያህል ትልቅ የቱሪዝም አገር ነው። ትልቅ diplomatical ሰዎች የሚመጡበት ነው። ቱሪስት የሚመጡበት ሀገር ነው። እናም መትረየስና ቦምብም ታጥቀህ አንድ ግለሰቡን ህፃናት ባሉበትን ማጥቃት እጅግ ወንጀል ነው። በጦርነት ህግጋት እንኳን እኔ እንደ ወታደር ማውቀው አይደለም ወገን የሆነ ህዝብ ሰውን ህፃናትን ከጠላት ስር ነው ያለው እንኳ ከለላ ስጥ፣ አንተም ሙተህ ህፃናትን አድን ነው የሚለው ዓለም አቀፍ ጦርነት ህግጋት። እነሱ ሰዎች ግን ጭራሽ ዓለም አቀፍ ህግጋትም የጣሱ፣ የሀገራቸውን ህግም የጣሱ፣ የግል ሰዎችን ስልጣንን ፍላጎትን ብቻ የማርካትን ተግባር ነው የነበረው። እዛን ጊዜ እነሱም ህግ ጥሰው ነው የመጡት። ህግ ጥሰው እንደሆኑ እኔ ህጋዊ ሰው ነኝ፣ ህጋውያን ከሆናችሁ በሩ እንዳትሰውሩት፣ ህጋውያን ከሆናችሁ ሲነጋ ጠይቁኝ የሚል እኔም ድምፅ ጮህ ብዬ ተናግሬያለሁ። ሲደበድቡት በሩ ዋና በሩ ግን እነሱ አልሰሙትም፣ ሰበሩት። እዚያ በኋላ እኔም ራሴን መከላከል መብት ስላለኝ ብቻ ነው የተጠቀሙት።
የወልቃይት አማራ ማንነት ጥያቄ አሁን ምን ላይ ነው ማለት ይቻላል? እንግዲህ ካቀረባችሁ 2008 ይመስለኛል ጥያቄው ከቀረበ ሊያርሙ ይችላሉ።
2008 ነበረ። 2008 ጥያቄው ተጠየቀ። የመጨረሻ ላይ የሰጡን የወልቃይት ጠገዴ የማንነት ጥያቄ ህጋዊና ህገ መንግስታዊ ጥያቄ ነው ብሎ ሲያበቃ ፌዴሬሽኑ ህወሀት ለህጉ ተገዥ እንዳልሆነ እያወቁ፣ ህወሀት ያንን አካባቢ በጉልበት ወሮ የወሰደው እንደሆነ እያወቁ በህግም አይደለም የተካለለው። አሁን ህወሀት በየ mass media ህገ መንግስት ህገ መንግስት ህገ መንግስት ይላል። ህገ መንግስት የጣሰው ግን እሱ ነው። ሲጀምር የወልቃይት አካባቢ በህገ መንግስቱ አይደለም የተከለለው። የተወሰደው በ1984 ነው የወሰዱት። በይፋ እንኳ ህገ መንግስት የጸደቀው 1987 ነው። ከተወሰደው እንኳ 3 ዓመት እነሱ ራሳቸው በእጃቸው ስር አድርገው አስተዳድረውታል። ከዚህ በኋላ ነው ህገ መንግስት መካለል ያመጡት። ያንን መካለል ይህን ህገ መንግስት ደግሞ ወደ ኋላ ሂዶ ማየት አይችልም። ይህንን በፖለቲካ ውሳኔ የራሳቸውን የወሰዱት። አሁንም መወሰን ያለበት በፖለቲካ ውሳኔ ያን አካባቢ መመለስ አለበት የሚል ይህን ጥያቄ መሰረት አድርገን እኛ ጠየቅን። አንደኛ በህጋዊ አይደለም የተካለለው፣ ሲቀጥል በስርዓት አይደለም የተያዘው። ያን ማህበረሰብ እጅግ ዘግናኝ የሆነ የሰብአዊ ድርጊት የተፈጸመበት ነው። መሬቱ ተቀምቶ ለትግራይ ተወላጆች ተሰጥቷል። ይሄ አፓርታይድ ነው ብለን ነው የምናስበው። ደቡብ አፍሪካውያን በአፓርታይድ ታሪክ ነጭ ጥቁሮችን የተቀሙ ለነጮች ሲሰጥ ነበረ ይባላል። አሁንም በወልቃይት ጠገዴ የአፓርታይድ ስርዓት ነው የተፈጸመው። የወልቃይት ጠገዴ ባለሀብት መሬት እየተቀማ ለትግራይ ሰዎች ናቸው የታደለው ያ መሬት። አሁን የወልቃይት ሰው ከ35 ሺህ የሚበልጥ ህዝብ እስከ 50 ሺህ የሚሆን ህዝብ ተሰዷል። የለም፣ በአገሩ የለም። አሁን እኛ ይህን ጥያቄ ስንጠይቅ አንደኛ እንዲመለስ ነው። ያንን ጠየቅንና አቶ ያለው አባተ ነበሩ ፌዴሬሽን ምክር ቤት አፈ ጉባኤ። እሳቸው ህጉን አውቀው ተረድተው ነገር ግን ወደ ፌዴሬሽን ምክር ቤት አቅርቦ ህጋዊ ጥያቄ እንደሆነ አምኖ ነገር ግን ህወሀት እያስፈራራቸው ስለነበረ ይመስለኛል በዚያን ጊዜ ተመልሰው ጥያቄው ህገ መንግስታዊ ጥያቄ ነው፣ ነገር ግን የትግራይ ምክር ቤት መልስ ይስጥበት ብሎ ነው ወደ ትግራይ የጻፉት። ግልባጭ ለእኛ ሰጥተውናል። ያንን ሲታወቅ ህወሀት ነገሩ እየሄደ እየሄደ የወልቃይት ሰዎች አሁን ልብ ገዝተው በህግ ሊያሸንፉን ነው፣ በጉልበት ብንል ብንል አሸንፈናቸው ነበር። አሁን ግን በህግ ስለመጡ ሊያሸንፉን ይችላሉ በሚል ወደ የመጀመሪያ በጫካ የነበርንበት ህግ መመለስ ይገባናል ብለው ወደ ጉልበት ሄዱ። ሐምሌ 5 የሚታሰር ታሰረ፣ የሚሰደድ ተሰደደ። ለ1 ዓመት ከ7 ወር ተቋረጠ ጥያቄው። ከእስር ከወጣም በኋላም ተመልሰን ጥያቄው ስንመለስ ወይዘሮ ከሪያ እብራሂም መስሪያ ቤቱ ይዘውት ቆዩን። እሳቸው ደግሞ የትግራይ ተወላጅ ናቸው። የህወሀት ማዕከላዊ ኮሚቴ ስራ አስፈጻሚ ናቸው። እና ያሉት ምንድን ነው? ይህን ጥያቄ ወደ ፌዴሬሽኑ አልመጣም፣ ህጋዊም አይደለም እና ያሉት። እኛ ህጋዊ ስለመሆኑን አሟልተናል፣ ጠይቀናል። ደግሞ ፌዴሬሽን ምክር ቤት ገብተን ለህግ አማካሪዎች እዚያ ውስጥ ይላሉ። እኛ 25 ሺህ 23 ሺህ petition ሰብስበን ስናስገባ ከ5 ሺህ በላይ petition ከተሰበሰበ አንድ ማህበር አዎ፣ አንድ ማህበረሰብ የማንነት ጥያቄ ማንሳት ይችላል ይላል ህጉ ብለው አስረድተውናል። የፌዴሬሽን ምክር ቤት የራሳቸው ደንብ ማለት ነው። እኛ ከተባለው በላይ ይዘን እንደሄድን በዚያን ጊዜ አሳይተናል። አረጋግጠው ጥሩ ነው ብለው ፈርመው ተቀብለውናል። አሁን እሳቸው ሲመጡ ያንን document አውጥተው ጥለውት ከሆነ አናውቅም እኛ። ከዚህ ውጭ ግን እኛ ህጋዊ ሆነን ጥያቄው አቅርበናል። ህጋዊ ነው ብለው ደግሞ በወቅቱ የነበሩ አፈጉባኤም ተቀብለውን አነጋግረውን ጥያቄው ጠብቁ፣ የትግራይ መንግስት በአሉታም በአዎንታም መልስ ስላልሰጠበት እንዲሰጥበት ለግንቦት 15 እና 16 ተመለሱ አሉን። በ2008 የመጀመሪያ አጀንዳ የወልቃይት ጠገዴ ጉዳይ ነው። የመጨረሻ ጉባኤው እዚያን ጊዜ ያያል አሉን። ስንመለስ ያንን አጀንዳ ተነስቷል አሉ። ማን አነሳው ስንላቸው አናቅም አሉ። እዚያ በኋላ እኛም የቅሬታ ደብዳቤ አስገብተን ወደ ጎንደር ተመለስን። ስንመለስ ሐምሌ 5 ያንን ጉዳይ ተፈጠረ። እንዳልኩ አሁንም ጉዳዩ ታሰርን እንጂ ጥያቄው አልቀረም። አሁን ስንመለስ 2010 ወይዘሮ ከሪያ እብራሂም ህጋዊ ጥያቄ አይደለም፣ በህጋዊ አልመጣም የሚል ጥያቄ ቀረው። እኛም ተመልሰን የቅሬታ ደብዳቤ ይዘን ሄድን። ራሳቸው ቢሮ እያሉ የለሁም አሰኙ። ራሳቸው አገርን ወክላለሁ ብለው ፌዴሬሽን ተቀምጫለሁ ሲሉ ወልቃይት ጠገዴ መሬቱም ራያም መሬቱም ትግራይ ነው፣ ህዝቡም ትግሬ ነው የሚል ራሳቸው ፍርድ ሰጡ። አሁን እንዴት ገለልተኛ ናቸው ይባላሉ? እኛ ይህን መሰረት አድርገን በራሳችንም መግለጫ ሰጥተናል። አንደኛ ለፌዴሬሽኑ አይመጥኑም። እንዲህ አይነት አድሏዊ የሆነ ሰው ለአንድ ፓርቲ ብቻ የሚገዛ ለ100 ሚሊዮን ህዝብን ወክላለሁ ብሎ ፌዴሬሽን ተቀምጦ ነገር ግን ለ5 ሚሊዮን ህዝብ ብቻ የሚቆረቆር ባለስልጣን ከሆነ ይሄ የፌዴሬሽን ጉዳይ እኛም ለህወሀት እየከሰስን ህወሀትም ዳኛ ሆኖ ሊቆየን አይገባም። ስለዚህ ገለልተኛ አካል ነው ሊያየው የሚገባ እንጂ ወይዘሮ ከሪያ ኢብራሂም ፌዴሬሽን ምክር ቤት አፈጉባኤ ሆኖ መቆየት አይገባም የሚል እኛም ለመንግስት የተለያየ መንግስት ለጠቅላይ ሚኒስትር አግብተናል። ለተለያዩ ተቋሞችም ቅሬታችን ገልጸናል። ለሳቸው ሳይቀርም እና ጠቅላይ ሚኒስትሩን በአካል አግኝተንም ይህን ጉዳይ አነጋግረናል። ስለዚህ ሲጀመር ጠቅላይ ሚኒስትሩ እሳቸውን የወልቃይትን የአማራና የትግራይን ጉዳይ እያወቁ የትግራይን ተወላጅ ለዚያም የህወሀት ስራ አስፈጻሚ የፌዴሬሽን አፈጉባኤ ስልጣን መሰጠቱ ሆን ተብሎ ነው የሚል እኛ ቅሬታ ጭምር ነው የገለጽነው። እንደገና ይህንን አይነትን ይፋ ጦርነት የሚያማዝዝ ሀሳብ እየሰጡ በጠቅላይ ሚኒስትሩም የተሰጠ እርምጃም የተወሰደ እርምጃም የለም። ይህም እኛ እንደ ኮሚቴ ቅሬታ አለን። በዚህ ሀገር ህግም በጣም እየደከመ እንደሆነ ጭምር ነው ያገለጽነው። ከዚህ በኋላ ግን ይህን ጥያቄ እንዲመለስ የመጀመሪያው በትክክለኛ ከሆነ አካባቢው ገለልተኛ አካል መግባት ይገባል። ፌዴሬሽኑም ገለልተኛ አካል ነው መያዝ የሚገባው። ካልሆነ ግን ህወሀት በጠመንጃ አፈሙዝ ደቅኖ የወልቃይት ህዝብን ማንነት ምንድን ነው ተብሎ ሊጠየቅ እንኳ ቢሞከር የማይታሰብ ነገር ነው የሚል እኛ ቅሬታችን አቀረብን። የተሰደደ የወልቃይት ህዝብ መመለስ አለበት። የትግራይ ሰፋሪ አካልም ስለ ወልቃይት እድል ፋንታ መወሰን አይገባውም። የሚወሰን ከሆነ ሌላ ጉዳይ ይፈጠራል የሚል እኛም ቅሬታችን አቀረብን። እሳቸው ምንድን ነው ያሉን? ጠብቁን፣ የወልቃይት ጠገዴ ብቻ ሳይሆን የራያ ጉዳይ ብቻ ሳይሆን እንደ ሀገር የማንነት ጥያቄዎች በጣም ብዙዎች ነገሮች አሉ። እነሱ መፍትሄ ሁለተኛ በማያነሳ ታሪክን መሰረት አድርገን ውሳኔ እንዲሰጥ የወሰንና የማንነት ኮሚሽን እናቋቁማለን የሚል ሀሳብ ሰጡን። እኛም በሱ ጉዳይም በሚቋቋመው ማስተሳሰብ ሰጥተናል፣ ሀሳብ ሰጥተናል። አንደኛ እጅግ በእውቀት የተካኑ ሰዎች መሆን ይገባቸዋል። በሌላውም ካድሎ ነፃ የሆኑ፣ ከጥቅም ነፃ የሆኑ ሰዎች ሊሆኑ ይገባል። ካልሆነ ህወሀት ባለገንዘብ ነው። በገንዘብ እነዚህ ሰዎችም ሊጠመዝዛቸው ይችላል። ሁለተኛ ደግሞ የወልቃይት ጉዳይ በጠገዴ ጉዳይ ያለው ያንን ኃይል ከአቅም በላይ ያለ ጦርም ካልተነሳ ፌዴሬሽን የወሰንና የማንነት ኮሚሽን እንኳ ቢገባ እሱ ራሱ ባሪያ ሆኖ ተመልሶ ይወጣል። ለህወሓት ተገዢ ሆኖ ይወጣል። ስለዚህ በነጻነት መንቀሳቀስም አይችልም የሚልም ስጋታችን ጭምር ነው የገለጽ ነው። እሱ መንግስት ያያል፣ ሀሳባችሁ ሰምተናል፣ ግን እንፈታዋለን የሚል ነው ጠቅላይ ሚኒስትሩም ሀሳብ ያስወጡን። ከዚህ በኋላ እንዴት እያደረገ ነው ኮሚሽኑ የሚለው እኛ የምናውቀው ነገር የለም። እኛ እሱን የምንጠብቀው ያለን ጥያቄው ህዝቡም አሁንም ያንን መልስ እስከሚመልስ፣ በህግ የመጨረሻ መልስ እስከምናገኝ ህዝቡ ትዕግስት እንዲያደርግ እኛም በተለያየ መልኩ ምክር እየሰጠን ያለ ነው።
ጥያቄው እስካሁንም በጥያቄ ደረጃ ተይዞ በተለያዩ አካላት ሲገፋ እንደሆነ ነው እንግዲህ ከእርስዎም የተረዳ ነው። ምናልባት አሁን ከቅድም ያነሱት የወሰንና ማንነት ኮሚሽኑ ላይ ከህወሓት በኩል ተቃውሞታል። በተለይ ህገ መንግስቱን የሚጣረስ ነው የሚል ነው የነሱ መከራከሪያ።
ህወሓት ይሄ ማንነትና የወሰን ኮሚሽን ከተቋቋመ በኋላ ህወሓት በመቀሌ ሰፊ ሰልፍ አድርጎ ተቃውሞ እንዳለው እንዳይገባብንም የሚልም ውሳኔ ሰጥቷል። በወልቃይት ጠገዴ አካባቢም ከፍተኛ የሰብአዊ ድርጊትም የተፈጸመ ነው። ዳንሻ ከሚባል እኮ በቅርብ ጊዜ ብዙ ሰዎች ተፈናቅለዋል፣ ወጣቶች ሙተዋል። ብዙ ከ27 በላይ ወጣቶች አሁን ታስረዋል፣ አልተፈቱም። እንዲህ አይነት ድርጊትም እየተፈጸመ እንዳለ ነው። አይደለም ወደ ኋላ አሁን ህገ መንግስት ተጣሰ የሚሉት ህወሓት ራሳቸውን የጻፉት ለህወሓት በሚመች ለአማራ በሚያጠቃ መልኩ ህገ መንግስቱ ተጽፏል። እውነት ለመናገር ከሆነ ህገ መንግስቱ አሁን በብዙ ጊዜ የተማሩ አካላት የሚገለጸው ህገ መንግስቱ ሲረቅ አማራ አልነበረም። ወሰኑን እንኳ መካለሉ እንዳይማጎት እንኳ አማራን ያገለለ ህገ መንግስት ነው። አሁንም ያንን ህገ መንግስት ለእኛ ጥቅም ብቻና ብቻ ብለው ነው የሚያስቡት። ስለዚህ ህገ መንግስቱ ሲሞቃቸው በማንኪያ ሲቀዘቅዝ በእጅ አይነት ነው የተባለው የተጻፈው እንኳ እነሱም አያስተገብሩም። ግን ህገ መንግስቱ ለሲምፖል ነው የምለው እኔ። አሁን ሲጻፍ ሲነበብ ጥሩ ነው በአንድ በኩል፣ ነገር ግን ከመሬትም እነሱ በሚያምኑበት እንኳ የሰሩት ነገር የለም። ህገ መንግስቱ ባንዲራ ተቀየረ። ባንዲራ ማን ህወሓት ነው ራሱ ይሆናል ብሎ የሰራው? የትኛው የኢትዮጵያ ህዝብ ነው ያመነበት? ካመነበት አሁንም በሰልፎች በተለያዩ ነገሮች እያየን ነው እንደማይቀበለው፣ በተለይ መሀሉ ላይ ያለው አርማ አይወክለንም የሚል ብዙ የኢትዮጵያ ህዝብ ሲገልጽ እንሰማለን። ህገ መንግስት ደግሞ አይሻሻልም ማለት አይደለም፣ መጽሐፍ ቅዱስ አይደለም። ሰዎች ናቸው የሰሩት። ሰዎች ደግሞ ተሰባስበው ደግሞ ማሻሻል ይችላሉ። ህወሓት ጭራሽ እኔ የጻፍኩት ሌላ ሀሳብ እንዳትጨምሩበት እንዳትቀንሱበት የሚለው ግን እኔ መጽሐፍ ቅዱስ ነው ብዬም አላስብም። ህገ መንግስቱም ነገ ሊሻሻል ይችላል ብዬ ነው የማስበው። ግን በየትኛው መልኩ ነው የሚሻሻለው? መንግስት ነው የሚያየው። እንደ ግለሰብ ግን አንድ ግለሰብ ነው የጻፈው፣ ህጋዊ አስመስሎ ሰዎችን ጠርቶ ህገ መንግስት ጸድቋል ብሎ ጸድቋል። አሁን ግን ህገ መንግስቱ እየጠቀመን አይደለም፣ የሚጎዳብን part አለ። ያንን የሚጎዳን አካል መውጣት አለበት። በተለይ ለአንድነትን አደገኛ የሆኑ ነገሮች አሉ፣ ለሰብአዊ መብትም ጥሰትም አደገኛ የሆኑ ነገሮች አሉ የሚባሉ ካሉ ታይተው ተተችተው መሻሻል ካለባቸው መሻሻል ነው ያለባቸው። ካልሆነ ለአንድ ብሔርን ስለሚጠቅሙ ለሌላውን መደፍጠጥ አለብን የሚለው ግን መቼም ቢሆን አንስማማም የሚል ነው ያለኝ።
አሁን በአካባቢው ላይ እንግዲህ ከዚህ በፊት እርሶም አሁን እንደገለጹልን የሰብአዊ ጥሰቶች እየተከሰቱ ነው። እዛ አካባቢ ጥያቄው ከተነሳ ቆይቷል። ነገር ግን ምላሽ አላገኘም። አሁንስ ያ ሁኔታ ምን ይመስላል? ይሄ ባለፉት ዓመታት እንደተመለከትነው ያ አይነት ጥሰቶች ነበሩና አሁን ያለው ሁኔታ?
አሁን ያለው ህወሓት ሌት ተቀን ወታደር እያሰለጠነ ነው ያለው። አገር መንግስት አለ ተብሎ የማዕከላዊ መንግስት አለ ይባላል። እኔ ክልሎች ከአቅም በላይ ጦር ሲገነቡ ለምንድን ነው ብሎ የሚቆጣ ማዕከላዊ መንግስት ከሌለ በጣም አደገኛ ነው።
አሁን በህወሓት በኩል መከላከያ ያለ ትጥቅ እነሱ ታጥቀዋል። አሁን መከላከያም የሚያሰጋ ደረጃ ትጥቅ ታጥቋል። ያን ኃይል ያንን የታጠቀው ደግሞ የሀገሪቱን ሀብት ይዞ ነው። የሀገሪቱን መሳሪያዎች የሚባሉ እጃቸው ስላደረጉ ነው። አሁን ወልቃይት ከአቅሙ በላይ ጦር ተሰልፏል። ለማን ሊወጋ ነው? ለአማራ ሊወጋ ነው። ሌላ ምክንያት ምንም የለውም። አማራ ወልቃይት ጠገዴ፣ ራያ የኔ መሬት ናቸው፣ የኔ ታሪካዊ ቦታዎች ናቸው የሚል ጥያቄ አለው። የወልቃይት ጠገዴ ደግሞ የማንነት ጥያቄም ጭምርም አለው። ስለዚህ ማንነታችን አማራዎች ነን፣ ወደ ነበርንበት ማህበረሰብ መመለስ አለበት። ካልተመለስን ሌላ ነገር ይፈጠራል የሚለው ጥያቄም የህዝቡ ቁጣም አለ። ይህንን ጉዳይ በህግ ሳይሆን በጉልበት እናስቀራለን የሚል ከፍተኛ ውጥረት ላይ አለ። አሁን በቅርቡ ጠቅላይ ሚኒስትሩ ምንም ነገር አይፈጠርም ሲሉ ነበረ። ምንም ነገር ላይፈጠር ምን መረጋገጫ እንዳለ እኔ አላውቅም። አማራና ትግራይን ምንም ነገር አይፈጠርም የሚል ነገር አለ። በአማራ በኩል እውነት ነው፣ ምንም ነገር የለም። ህዝቡ ራሱን የመከላከል ስራ እየሰራ ሊሆን ይችላል። ከዚህ ውጭ ግን ከአቅሙ በላይ የሌላን ሀብትን የሌላን አካባቢ ወሮ እየፈከረ አይደለም ያለ። በትግራይ በኩል ግን ከፍተኛ የሰብአዊ መብት ጥሰት አለ። ሰዎችን እየተፈናቀሉ ናቸው። ሰዎችን እየታሰሩ ናቸው ያለምንም ፍርድ ቤት ትዕዛዝ። ለዚህ ጉዳይ አቤት ብለን እንኳን ለምን የሚል አካል የለም። እኛ አሁን የወሰኑና የማንነቱ ኮሚሽን ምንድን ነው መልስ የሚሰጥ እስኪ እንሰማለን ብለን ነው የምንጠብቅ ያለን። ከዚህ ውጭ ግን አሁን በአካባቢው ሰላም ነው ያለ፣ ተረጋግቷል ለማለት አይቻልም። አካባቢው በደንበሩ ያለ ነገር ጥሩ ያልሆነ ነገሮች ነው ያሉ። ለውጥም እንኳ አሁን አማራ ክልል ነው ያለው እንጂ ኦሮሞ ክልልና ሌላው አካባቢ ኢትዮጵያ ክፍሎች ነው ያለ እንጂ ትግራይ የለም። አሁን ወልቃይት ጠገዴ፣ ራያ ምንም ሰው እንኳ በራሱ መሰብሰብ በነጻነት መናገር አይችልም። ከቦታ ቦታ መንቀሳቀስ አይችልም። ይሄ ከነበረው እንዲያውም የባሰ የሰብአዊ ድርጊት ነው ያለው። ግን አንድ ሀገር ነው ያለ ነው። ከአንድ ሀገር ሁለት አይነት መንግስት፣ ሁለት አይነት ህግ ነው ያለው። ከአማራ ክልል ወደዚህ ያለው የለውጥን ምልክቶች ታያለ፣ ንፋሶችን፣ አየሮች አሉ። ከአማራ ክልል ወደ ትግራይ በኩል ያለው ምንም እንዲያውም በባሰ መልኩ የ12 ዓመት ህጻናትን ስልጠና ማሰልጠኛ ገብቶ የሰለጠኑበት ያለ ሰዓት ነው። አሁን የ12 ዓመት ህጻናትን በዓለም አቀፍም ህግጋት ለጦርነት አይቀጠሩም። ግን ህወሓት ይህንን እያደረገ ነው ያለው። ይሄ ናይጄሪያ ቦኮ ሃራም የምንለው የምናየው በጣም ህጻናትን ጦር መሳሪያ አሳጥቆ ሲተኩሱ ይታያል። የዚህኛው ልክ ትግራይ ውስጥ እየተሰራ ነው ያለው። የትግራይ ወጣቶች በደርግ ጊዜ ብዙ መስዋዕት ሆኗል የትግራይ ህዝብ። አሁንም ለዳግም እልቂትም ህወሓት ለራሱ ጥቅም ሲል ለትግራይ ጥቅም ብለውም አይደለም። የትግራይ ህዝብ ብዙ የተበደለ የተጓሳቆለ ማህበረሰብ ነው፣ እናውቀዋለን። ህወሓት ግን ብዙ ገንዘቦችን ሰብስቧል፣ ብዙ ኢሰብአዊ ድርጊቶችን ፈጽሟል። ያንን ላለመጠየቅ ወደ ህግ ካለ እጠየቃለሁ ከሚል ምክንያት በጦርነት ተከቦ ራሳቸውን ከጥያቄ ውጭ እንዲሆኑ የማድረግ ስራ ነው የሚሰራ ያለ። ይህ ደግሞ መንግስትም እያየ ነው። ምናልባሽ መጨረሻ ምን ይሆናል የሚለው እኔ መንግስት የሚያስበው ነገር ሊኖር ይችላል። በእኔ በኩል ግን ጥሩ ነገር አይደለም ብዬ ነው የማስበው።
ህዝቡስ እንደው ምናልባት አሁን ቅድም የገለጹልኝ አለ፣ የአማራ ህዝብና የትግራይ ህዝብ እንግዲህ ለረጅም ታሪክ ግንኙነት ያለው በነገድም በተለያየ በመስተጋብርም ማህበራዊ ህይወትም የተሳሰረ ነውና ምናልባት እነዚህ ወደ አላስፈላጊ ነገሮች እንዳይከቱት ህዝቡ መለየት እንዲችል እንደው ምንድን ነው መደረግ ያለበት? ምናልባት አሁን ያሉት ውዥንብሮች አሉና እሱን እንዲያጠራ ህዝቡ የሚሉት ነገር ካለ።
እውነት ነው። መንግስት ያልፋል፣ ባለስልጣንም ያልፋል፣ አገርና ህዝብ ግን ይኖራል እና ህወሓት ነገ ያልፋል። ታሪክ ሆኖ እንደ ደርግ እንደ ድሮ እንደ ንጉሥ ኃይለ ሥላሴም እንደዚህ ነበረ እንላለን ብለን እናስባለን። የኢትዮጵያ ህዝብ ግን አለ። አሁንም ህወሓት ነገ ያልፋል። የትግራይ ህዝብና የአማራ ህዝብ ግን ይኖራል ብዬ ነው የማስበው። ወደ ነበረበት ግንኙነት ይመለሳል ብዬ ነው የማስበው። የሚያጣላው ያለ የትግራይን ህዝብ እንዲጠላ በየሄደበትን እንዳይሰራ እንዳይንቀሳቀስ የሚያደርግ ያለ ህወሓት ነው ብዬ ነው የማስበው። ህወሓት ባይኖር የትግራይ ህዝብና የአማራ ህዝብ አይጣላም። በታሪክም ወልቃይት ማነው አማራና ትግራይን ተጣልቷል እንደ ህዝብ ተብሎ አናቅም። አሁን ህወሓት በሚሰራው ያለ ግን ህወሓት ከሌለ የትግራይ ህዝብ ትጠፋለህ፣ ህወሓት ከሌለ አማራ ይውጣል በሚል ለራሱ በሚመቸው መልኩ ነው። ለትውልድ እንኳ የሚያስቡ አይደለም። እና የትግራይና የአማራ ህዝብ ግን መቼም ቢሆንም ይጣላሉ ብዬም አላስብም። አሁንም ያለ ሁኔታ የህዝብና ህዝብ ጥላቻ አይደለም ያለ፣ የአንድ ፖለቲካ ድርጅት እና ህዝብ ነው ጥላቻ ያለው። ስለዚህ ይሄ ነገ በሂደት ይፈታል ብዬ ነው የማስበው።
ክቡራን ተመልካቾች፣ የአስራት እንግዳን ነው እየተከታተላችሁት ያላችሁት። ከኮሎኔል ደመቀ ዘውዱ ጋር እያደረግን ያለነው ቆይታ ቀጥሏል። መልካም ኮሎኔል፣ እንግዲህ ወደ ሌላ ጉዳይ ስናልፍ ምናልባት ከዚያውም ጋር ሊያያዝ ይችላል ወይም ከጀመርነው አንጻር እንግዲህ የወልቃይት ጠገዴ የአማራ ማንነት ጥያቄ ጉዳይ ከአካባቢው አልፎ የመላው አማራ የመሆን ጥያቄው መላው አማራ ጥያቄ ነው። እንዲሁም ከመላው አማራም አልፎ የኢትዮጵያ ሕዝብ ጥያቄ የመሆን ደረሰበት ነው እንግዲህ ካለፉት ዓመታት ጀምሮ። እና ይሄ እንደው ምናልባት ለእናንተ ለኮሚቴዎቹ ምን አንድምታ ይሰጣችኋል? እንዲሁም እንዳጠቃላይ ይሄ ጥያቄ እዚህ ጋር አካባቢ የሚሉት ነገር ካለ።
እኔ አማራ ብዬ ጥያቄ በማንሳቴ ብቻዬን አልታገልኩም። መላ የአማራ ህዝብ ጎኔ ቆሟል። ያን በመሆኑ ደግሞ እኔ በግሌ እጅግ ኮርቻለሁ ብዬ ነው የማስበው። ጀግና ህዝብ አለን። እውነተኛ ህዝብ፣ ለሆደ ሰፊ ህዝብ ነው ያለን። ያን ህዝብ አሁን ከወልቃይት ጠገዴ ያን ጥያቄ ወጥቶ በመላ አማራ በመላ ዓለም ጥያቄ ሆኗል። ይህን ጉዳይ እውነት ነው፣ ህወሓት በመጋረጃ ከልሎ ነው ያንን ቦታ ነው የወሰደው። ደግሞ የአማራ ህዝብ መሪ ድርጅት፣ አማራዊ አስተሳሰብ፣ አማራዊ ሞራል ያለው መሪዎች ስላልነበሩ፣ በህወሓት የተቀረጸ ድርጅት ስለነበረ ነው እንጂ ቢኖር ኑሮ ያንን አካባቢ የመጀመሪያ ሲሄድም ተቃውሞ ይነሳ ነበር። ነገር ግን ሲፈጠር ብአዴን ብለው ሲፈጠር እነ በረከት ናቸው የሚመሩት የነበሩ። አብዛኞቹ ከላይ ሆነው የሚመሩት የነበሩ የትግራይ ተወላጆች ናቸው። ግን የለበሱትን አርማ የአማራ አርማ ነው የለበሱት። አማራ መስለው ነገር ግን አማራን የመግደል የማጥፋትን ስራ ነው ሲሰሩ የነበሩ። ያን በመሆኑ በዚያን ጊዜ ወልቃይት የአማራ ነው ብለህ ማንሳት እንደ ወንጀል የሚታይበት የነበረ ሰዓት ነው። አሁን በእግዚአብሔር ፈቃድም በህዝቡ ኃይልም ጥያቄው እውን ሆኖ አማራ ደንበር የተከዜ ነው የሚለው ጥያቄ መላ አማራ ነው። የወልቃይት ህዝብ እንኳ ትግሬ ነኝ ብሎ እምቢ ብሎ ቢሄድ የአማራ ህዝብ ግን ያንን መሬት የኔ ነው ብሎ መጠየቁ አይቀርም። አሁን ባይመለስ እንኳ ከ10 ዓመትም ከ20 ዓመት በኋላም ያ መሬት የግድ መመለሱ አይቀርም። ያንን መሬት ካልተመለሰ ደግሞ ሰላም ይፈጠራል ተብሎ አይታሰብም። ስለዚህ እኔ እንደ ትልቅ ነገር ነው የምናየው። እኛ በህግ አሸንፈናል ብለን ነው የምናስበው። ምክንያቱ ህወሓት የወልቃይት የጠገዴ የራያ ጉዳይ የትግራይ ስለመሆኑ የሚያረጋግጥ ሞራልም ታሪክም የለውም። ስለዚህ ሰላም ሊመጣ ከሆነ ያንን አካባቢ አለምንም ሁኔታ ወደ ነበረበት ቦታ መመለስ ነው። እውነት ደግሞ ህወሓት ልብ ካለው፣ ለትውልድ የሚያስብ ከሆነ ያንን አካባቢ ያለምንም ጭቅጭቅ መመለስ ነው የተሻለው ነገር ብዬ ማስበው። ያን ከሆነ የትግራይ ህዝብና የአማራ ህዝብ በሰላም መኖር ይችላል። ያንን አካባቢ የመጨረሻው ውሳኔ በጉልበት ከተፈታ ግን አንድም ሰው እዚያ ቦታ ይኖራል ብዬ እኔ አላስብም። ግን በጉልበት እንዳይፈታ በህግ እንዲፈታ በሰላም እንዲመለስ ግን በዚህም በዚያም ያለ መንግስታትም ጥረት ጥረው ይህን ጉዳይ ማርገብ ይገባቸዋል። እኔ ኮሎኔል የራሴ ፍላጎት ብቻ አይደለም። እኔ ምንም የፖለቲካ ስልጣን ፍላጎትም ሌላም የለኝም። ግን እውነት ግን እውነት ነው፣ መመለስ አለበት። ሰው የሰውን ሀብት ከወሰደ ወደ ባለ ሀብት መመለስ መቻል አለበት። ያንን ሀብት ካልተመለሰ አንድ ልጅ ተወልዶ የአባቱን ሀብት መሬት መሆኑን እያወቀ አንድ ጎረቤት ወስዶት ዝም ብሎ አይተኛም። ስለዚህ ሲመለስ ነው መርገብ የሚችለው እና ያን ቦታ፣ ያንን አካባቢ፣ ያንን ማህበረሰብ ባህሉ፣ ታሪኩ ተጠብቆ እንዲኖር መንግስትም ማገዝ መቻል አለበት። ካልሆነ ለጉልበተኛ ሲሆን ህጉን የተጠመዘዘ፣ ለደካማ ሲሆን ቀጥታ ህጉን እያሳረፈ ከሆነ ይሄ ፍርደ ገምደል ነው የሚሆነው ብዬ ነው የማስበው። ስለዚህ ህወሓት ጡንቻ ስላለው አሁን ጡንቻውን ታይቶ ይህን የህዝብን ጥያቄ ሊጠመዘዝ አይገባውም የሚል ነው። ደግሞ አሁን ተመስገን ነው፣ የአማራ ህዝብ ሁሉ ነቅቷል ብዬ ነው የማስበው እኔ። ከዚህ በኋላ ማጭበርበርም አይቻልም። ማዕከላዊ መንግስት እንኳ ይህንን ጉዳይ በትክክለኛ በድፍረት ከመለሰው ብቻ ነው አጋዥም ረዳትም የሚያገኘው። ካልሆነ ይህንን ጉዳይ ህወሓትን ሊያኮርፍ ይችላል ተብሎ የማይረባ መልስ ከተሰጠው ነገ የባሰ ቀውስ ውስጥ የሚያስገባ ነገር ነው ብዬ ነው የማስበውና ይህን ለሰላም ሲባል፣ ለዚች ሀገር መረጋጋት ሲባል ይህንን ጥያቄዎች እውነት እውነት ጥያቄ ስለሆነ መመለስ ነው የሚገባው ብዬ ነው የማስበው። እኔ ወልቃይት ስለሆንኩ አይደለም። በሶማሌም በደቡብም ያሉ ጥያቄዎች እንዲህ አይነት እውነት ጥያቄ ካሉ እውነተኛ የሆነ ጥያቄ መመለስ ነው የሚገባው። አሁን ይሄ ፌዴራል መንግስት ከመጣ በኋላ በብዙ ቦታዎች በጣም ብዙ ጭቅጭቅ ነው ያለውና ባለፉ መንግስታት እንደዚህ አይነት የወሰን የመሬት አንድ ሀገር ሆኖ አልነበረም። ሶማሌ እና ኢትዮጵያ፣ ሱዳንና ኢትዮጵያ የድንበር ጭቅጭቅ ነበረ እንጂ ኢትዮጵያ ውስጥ ሆኖ እንዲህ አይነት የወሰን የኔ የኔ የሚለው አልነበረም። ያንን የነበሩ መንግስታት ደግሞ ትክክለኛ የሰውን ስነ ልቦና፣ የህዝቡን ስነ ልቦና አይተው እንደ ሀገር የሚያስቡ ስለነበሩ ነው። አሁን ያለ መንግስት እንደ ሀገር ሳይሆን በዘር የሚያስብ ነው። ያን ሲል የአንዱን ሀብት፣ የአንዱን አካባቢ፣ የአንድን ታሪክን ቀምቶ ስለወሰደ ነው ወደ ከፍተኛ ጭቅጭቅ ምንገባ ያለን። እና ይሄ ነገር ደግሞ ዘላቂ እንዲሆን ይህን ጉዳይ መንግስትም ቢሆን ማዕከላዊ መንግስትም በትክክለኛ መመለስ ይገባቸዋል። አሁንም የወሰን የማንነት የሚባሉ ባለሙያዎችም ይህን ጉዳይ በድፍረት አይተው መፍትሄ መስጠት ይገባቸዋል። ካልሆነ አሁንም ከባይመለስ ይቀጥላል እውከቱና እኔ አሁን ያለው አካባቢ ማህበረሰብ እጅግ ሰዎችን ተፈናቅለው ነው ያሉ። በጣም ጥቂት ሰዎች ስለሆኑ ግን ከጌዲኦ ጋር አንጻር ሲታይ እዚህ ያለ የተፈናቀለ ህዝብ ትንሽ ነው። ለዚህኛው ጆሮ የሰጠው አካል የለም። በዚያ ላይ ያለ በሚሊዮን የሚቆጠር ህዝብ፣ በመቶ ሺህ የሚቆጠር ህዝብ ስላለ እሱ ነው ሚዲያም ሌላም የሚያራግበውና ይሄኛውም መታየት ይገባዋል ብዬ ነው የማስበው።
ሌሎች ተመሳሳይ የሆኑ ጥያቄዎች በተለያዩ አካባቢዎች አሉ። የአማራ ማንነት ጥያቄዎች አሉ። የራያንም መጥቀስ እንችላለን። መተከልም አሁን በቅርቡ አለ። ሌሎች ጥያቄዎችም አሉ፣ የማንነት ጥያቄዎች፣ እና ከነሱ ኮሚቴዎች አስተባባሪዎች ጋር በጋራ ተመሳሳይ ጥያቄዎችም የመሆን አንድምታም ስላላቸው አብሮ የመስራቱ ነገር አለ።
የመተከል ይህንን ጦስ ያመጣ ህወሓት ነው ብዬ ነው የማስበው እንጂ መተከል ቤንሻንጉል ጉሙዝ አማራን ጠልተው ሌላ ይፈልጋሉ ብዬ አላስብም። ያንን የሚያዋጋን የሚያናቁረን ያለ ህወሓት ነው ብዬ ነው የማስበው። ህወሓት እስካለ ድረስ የመተከልም የሌላም ይቀራል ብዬ አላስብም። ስለዚህ ህወሓት እዚያ የወልቃይት፣ የጠገዴ፣ የራያ ጉዳይ በእውነት ከመለሰ ያንንም ልብ አድርጎ እጁን ይሰበስባል ብዬ ነው የማስበው። ስለዚህ የመተከሉ ጉዳይ እኔ እስካሁን በይፋ ማንነት የጠየቀ አላቅም። የራያ ግን ወደ አንድ የምንመጣበት ነገር እያየን ነው። የጠለምትም አሁን ቅርብ ጊዜ እንደዚህ ኮሚቴ የተዋቀረ አለ። እሱን እንደ አማራ አሁን እንደ ወልቃይት ጠገዴ ብቻ አይደለም። አሁን የወልቃይት ጠገዴ ጥያቄ የመላ አማራ ጥያቄ ነው። ያንን ጥያቄ እንደ አማራም እንዴት መቆም ይችላል የሚለው አንዳንድ የተማሩ ወንድሞቻችን እያማከርን ነው። እንዴት ይመቻል የሚለው እሱን እያየን ነው። ምናልባሽ ተደራጅተን በኋላ ሌላ ችግር እንዳይፈጥር የተሻለው ነገር ቤት ብንሄድ ነው የሚለው እሱን በራያ ኮሚቴም ወልቃይት ጠገዴ ኮሚቴም እየተነጋገርን ያለ ነው። ወደፊት ወደ አንድ ይመጣል ብለን እናስባለን።
መልካም ክቡራን ተመልካቾች፣ የአስራት እንግዳ ፕሮግራማችን እየተከታተላችሁ ነው። ቆይታችን ከኮሎኔል ደመቀ ዘውዱ ጋር ነው። ወደ መጨረሻ ጥያቄዎች እየመጣሁ ነው። እስኪ በአጠቃላይ የአማራ የወቅታዊ የፖለቲካ ትግል ምን ይመስላል? እንደው አጠቃላይ የአማራ ሕዝብም አሁን ካለው የ political ኢኮኖሚ ጉዳይ ላይ እንዴት ነው የገመገሙት?
የአማራ 27 ዓመቱ አይተነዋል። ስላልተደራጀን፣ አንድ ስላልነበርን ትንሹ ህወሓት እንዴት እንደተጫወተብን አይተናል። አሁን በ3ቱ ዓመት አማራ ስለተደራጀ ህወሓት ከ4 ኪሎ እንዲወጣም ጭምር ትልቅ ስራ ሰርቷል። ስለዚህ የአማራ ብሔርተኝነቱ በደንብ አጠናክረን መቀጠል ይገባል። ያንን ካላደረግን እኛ በአማራነታችን እንዴት ምን አይነት ግፍ የደረሰ እንዳለ እናውቃለን። በመላ አገሪቱ ሀረር እናውቃለን። የሚበዛው አማራ ነው፣ ከ54% በላይ ነዋሪ። ናዝሬትም 60% በላይ ነዋሪ አማራ ነው። አዲስ አበባም 57% በላይ ነው። ነገር ግን በየትኛውም ቦታ በሁሉም ቦታ አማራ ምንም ውክልና የለውም። ተገዢ ብቻ ነው። ተደማጭነትም የለውም። በደርዘንም በጅምላም ሲገደል ለምን መብት ተጣሰ ብሎ የሚሟጎት አካልም አላየንም። እኛ በነበረው ፌዴራል መንግስት የሚባልም ለዚህ ህዝብ ሲሟጎት አላየንም። ስለዚህ እኔ አሁን የአማራ እንቅስቃሴ አንድ መሆን ነው የተቻለው። የመጀመሪያ አንድ ሰው ቤቱ ነው፣ ልጆቹ ቤተሰቦቹ ነው አንድ ማድረግ ያለበት። አማራ ደግሞ ራሱን መጀመሪያ አንድ ማድረግ ነው የተሻለው። አማራ ስንል ደግሞ በአማራ ምድር ያለ ህዝብ በሙሉ አንድ ስነ ልቦና አለ። አገውም፣ ስናሻውም፣ አርጎባውም፣ ከሚሴ ኦሮሞውም፣ ቅማንቱ የሚባሉ ማህበረሰብ ይህን አንድ ስነ ልቦና፣ አንድ መሬት፣ አንድ ሀገር ነው ያለን። በዚህ ስር ያለው ህዝብ አንድ መሆን ይገባናል። አሁን ጠላቶቻችን በዘር፣ በጎሳ፣ በአካባቢ ለመከፋፈል የሚሞክሩት አማራ ለመዳከም ነው። ይሄ አንዳንዱ ደግሞ አንድነት የሚለው የሚሰብኩ አካላቶችም አሉ። አንድነቱ መልካም ነው። እኔ የምለው ከትንሽ ሀገር ትልቅ ሀገር ይሻላል። ከትንሽ ህዝብ ብዙ ህዝብ ነው የሚሻለው። ነገር ግን በየትኛው መልኩ ነው? ምክንያታዊ የሆነ አንድነት ከሆነ በጣም መልካም ነው። ምክንያታዊ ያልሆነ አንድነት ግን አማራን ማዳከም ነው ብለን ነው የምናስበው። አሁንም የአማራ ብሔርተኝነት ለአገር አንድነት አይጎዳም። ስለዚህ አማራው ከፍርሃት ከስጋት ውጭ ከይሉንታ ወጥቶ ራሱን መጀመሪያ ማደራጀት ነው። አሁን ትላንትና ምን እንደነበር አይተናል። ነገ ግን የህልውና ጉዳይ ነው። እንዳንኖርም የማድረግም ስራም ሊመጣል። ስለዚህ አንድ ከሆነ ግን ራሳችን ቢያንስ መከላከል እንችላለን። በሌላው ደግሞ አማራ አንድ ሲሆን ተደማጭነትም ያገኛል፣ ተጽዕኖ ማሳደር ይችላል፣ ራሱን መከላከልም ይችላል፣ ከጥቃትም መዳን ይችላል። በየትም ያለ አማራ አለ ፍርሃት ራሱን መደራጀት ነው። ሁሉም የሚመጣው ብረት ለብሶ አይመጣም። አሁን ከአዲስ አበባም ውጡ የሚባልም እንሰማለን፣ እዚያም ውጡ የሚባል ነገር አለ። ስለዚህ አማራው ሳይፈራ ተደራጅቶ ራሱን መከላከል ነው። ህገወጥ ሆኖ የመጣው አካል ካለ ራሱን መመከት ነው ያለበት። ካልሆነ የምናየው ያለን አማራው ሲጠቃ ሁሉን አንድነት እንሰብካለን የሚሉ እንኳን ምላስም የላቸውም፣ አንደበትም አላየንላቸውም። ስለዚህ ለምንድን ነው ለመስበክ ደግሞ ወደ አማራ ይመጣሉ? እኔ በጣም ከሚገርመኝ ወደ ትግራይ ሂደው ሲሰብኩ አንሰማም። ወደ ኦሮሚያ ወለጋም ሂደው ሲሰብኩ አንሰማም። አማራ ላይ ግን አንድነት ነው የሚለው ይመጣል። ስለዚህ ይህንን በአማራ መቀለዱ ይብቃ ነው የምለው። አማራው ራሱ ደግሞ ከዚህ ይሉንታ ወጥቶ አማራን የሚወድ ሁሉ የሚያከብር ሁሉ ማክበር ይገባናል። የአማራም ሰብአዊ መብትም ህልውናም ለማሳጣት የሚመጣ ሁሉ ደግሞ ጠላቴ ነው ብሎም በአንድ ላይ መቆም ይገባዋል። አሁንም በዘርም በጎሳም ለመለያየት የሚመጡ ሁሉ የአማራ ጸር ናቸው ብዬ ነው የማስበው። ስለዚህ አንድነቱ ሁላችንም ለአማራ ስለ አንድነት መስበክ አንችልም። አንድነቱ ግልጽ ነው፣ ይጠቅማል። ግን አገር የአማራ ብቻ አይደለችም። የትግራይም፣ የኦሮሞም፣ የሌላ ብሔረሰብ የሶማሌም፣ የጋምቤላው ጭምር ናት። ስለዚህ ስንስማማ አንድ ጠንካራ ሀገር መመስረት ጥሩ ነው። ግን የአማራ ህልውና የሚያምን አገርና መንግስት ሊኖረን ይገባል። የአማራ ህልውናና እውቅና የማይሰጥ መንግስት ከሆነ ግን አማራ አሁን ራሱ ተደራጅቶ ራሱን ህልውናውን ማረጋገጥ ይገባዋል ብዬ ነው የማስበው። ይሄ የፖለቲካ ቁማርን መቆም ይገባዋል በአማራ። ደግሞ ይህን ትልቁ ችግር ደግሞ የአማራ የራሱ ችግር ነው። ራሳችን አማራ የሚለው ብሔራ ትውልዳችንን ስላልወደድ ነው። ኢትዮጵያ በሚለው ተንሳፈን መሬት ያልረገጠ ነው የምንሄድበት እና ሌሎቹ ጎጆ ሰርተው አማራ ከጎጆ ውጭ ሆኖ እንዴት መኖር ይቻላል? ስለዚህ አንድ ሀገር እንፈጥራለን ከተባለ ሁሉን የተፈጠረው የብሔር ጎጆዎች ይፍረስ። እንደ ሀገር እንደ ዜግነት ሁላችን እንኖር። ይሄን ለሁላችን ያዋጣል። ካልሆነ ግን የትግራይ ጎጆ ሌላ ብሔርተኝነት ተሰርቶ፣ ኦሮሞ የራሱን ጎጆ ሰርቶ፣ ሌላውም የራሱ ጎጆ ሰርቶ አማራ ዝም ብለህ ተበትነህ የማንንም አገልጋይ ሆነህ ሎሌ ሆነህ ኑር ማለት ግን እኔ የአማራ ምሁራንም ልሂቃንም በደንብ ሊያዩት ይገባል ብዬ ነው የማስበው። እኔ አጉል ይሄ የፖለቲካ ትርፍ ለማግኘት ተብሎ የሚሰበከው ስብካን ግን ለአማራ አዋጭ አይደለም። ነገ አማራም ህልውናችን የሚያሳጣ ነገር ነው ብዬ ነው የማስበው። ምናልባሽ ስለ አንድነት የምናስብ ከሆነ ግን እውነተኛ የሆነ አንድነት ከመጣ እኔም ከብሔርተኛ ኢትዮጵያዊ መሆን እፈልጋለሁ። ግን እውነተኛ የሆነ ኢትዮጵያዊ ከሌለ ግን የመጀመሪያ አማራ የሚለው ራሱን መዳን ይገባዋል። አሁን የሚጠቃ ያለ በየትኛውም ቦታ አማራ በመሆን ብቻ ነው። ስለዚህ ይህን መቆም ይገባዋል። እውነት ከሆነ አማራ በየቦታው ውክልና ሊኖረው ይገባል። እያየን እኮ ነው። አሩሲ እኮ ካለ ዞን እኮ 900,000 አማራ ነው። ግን ውክልና ምንም የለውም። አገልጋይ ነው። ኦሮሞ ብቻ ነው የሚያስተዳድረው። አማራ ግን ከሚሴ ኦሮሞ አለ። ለኦሮሞ እውቅና ሰጥቶ ራሱን በራሱ እንዲያስተዳድር እያደረገ ነው። በየምክር ቤቱም ተወካይ አለው። አማራ ግን በየቦታ ክልል በሌሎች ክልሎች ያሉ ግን እውቅና አይሰጠውም። መንግስት እንኳን አያበረታታም። ስናየው ጥያቄ ስታቀርቡ እንኳን እንደ ጠላት ነው የሚታየው። ባለበት ሰዓት የማን ነው ድክመቱ ቢባል የራሳችን የአማራዎች ችግር ነው። ስለዚህ ራሳችንን ተደራጅተን ራሳችንን የሚመጡ ፈተናዎችን ማለፍ ይገባናል የሚል ሀሳብ ነው ያለ እንደ ምክር። ለመብታችን ደግሞ ለማንንም ፍቃድን መጠየቅ አይገባንም። ራሳችን መደራጀት ነው የሚገባን። የሚጠቅመን ራሳችን የትኛው ነው ብለን ምክንያታዊ የሆነ ብሔርተኝነትን መመስረት ይገባናል። አሁን አማራ በብሔር በመደራጀቱ ኢትዮጵያ ትፈርሳለች፣ አማራን ዝቅ ማድረግ ነው፣ እውነት ወደውን ነው አማራን ዝቅ ማድረግ ነው የሚሉት። አማራን ዝቅ ማድረግ ሳይሆን አማራ በጅምላና በደርዘን ሲጠፋ ለምን ብለው ለምን አይከራከሩልን? ያን ህዝብ በአማራነቱ ለምን ይጠፋል? በዚች ሀገር የዚህ ሀገር ባለውለታ ነው፣ የዚህ ሀገር ዜጋ ነው እና ለምንድን ነው የሚፈናቀለው ብለው ለምን አይማጎትም? በብሔር ስንደራጅ መብታችንን ለማስከበር ብለን ስንደራጅ ለምን ትደራጃላችሁ? አገር ፈረሰች፣ አገር እንደዚህ ሆነች፣ አማራ ላይ ነው ወይ? ሌሎች እኮ 40 ዓመትና 30 ዓመት 50 ዓመት እኮ ሰብከዋል ስለ ብሔርተኝነት። አማራ ነው ያልሰበከ የቆየ። አሁን አማራ ከምኝታው ነቅቶ እንግዲያው ራሴን ላድን ብሎ ሲደራጅ ውታ ሆነ። ስለዚህ የፖለቲካ አሻጥሩ የመጀመሪያው አማራ የመጥፋትን አጀንዳ እንደሆነ ነው እኔ የማስበው። 30 ዓመትና 40 ዓመቱ የተሰራው የተመጣበት ትግል የፖለቲካ ትግል በኢትዮጵያ አማራን የማጥፋት አጀንዳ እንደነበረ ነው እውን የሚሆነው። ስለዚህ ለምንድን ነው ቢባል አሁን በዚህ 3 ዓመት አማራ በመደራጀቱ ስለ አማራ በመስበኩ ለምን ሰበከ የሚለው ይህን አግባብ አይደለም። ደግሞ በእውነት በቅንነት ካዩት አማራ አንድ ሲሆን ኢትዮጵያ አንድ ትሆናለች። አማራ ጎንደር ህብረት፣ ጎጃም ህብረት፣ ሸዋ ህብረት፣ ወሎ ህብረት የሚለው አያስፈልገውም። አንድ አማራ መቆም ይገባዋል። አንድ አማራዊ ስነ ልቦና መፍጠር ይገባናል። አንድነት ይሉና በዚህ ደግሞ የጎንደር ህብረት፣ የጎጃም ህብረት የሚለው ደግሞ ሲመሰርቱ ታያለህ በስተጀርባ። ይሄ ለምንድን ነው?
ይሄ አሻጥር ነው። ይሄ አማራ በደንብ ሊያየው ይገባል። አንድነት ይሉና አገው አማራ አይደለም ብለው በዚህ ሲያሸኳሽኩ ነው ያለን። ይሄ ራሳቸው አንድነት ነን የሚሉ ኃይል ናቸው ከኋላ ሆኖ ሲሰሩት የሚታየው። እና ይሄ ምን ማለት ነው? ይሄ አማራ ወጣቱ በተለይ በደንብ ሊያዩ ይገባል። እኛ አገውም አማራ ነው፣ አማራም አገው ነው ስንል አይደለም፣ አገው አማራ አይደለህም፣ አማራም አገው አይደለህም፣ የብቻችሁ ናችሁ ብሎ ለመለያየት ነው የሚጣረው ጥረት የሚደረጉ። ይሄ ለማን ለምን ተፈልጎ ነው ቢባል አማራን ከትልቅ ብሔርተኝነት ወደ አነስተኛ ብሔርተኝነት ለመለወጥ ነው። በህዝብና ቤት ቆጠራውን ብናየውም በአማራ የተፈጸሙ በደሎች አይተናል። መንግስት ራሱ እንኳ 2.5 ህዝብን ጠፋ ብሎ ሲያስብ የት ገባ ብሎ እንኳን ተጠያቂ እንኳ የለውም። በሌሎቹ ደግሞ ያጣሩት ደግሞ ከ5 ሚሊዮን በላይ የአማራ ህዝብ እንደጠፋ ይነገራል። ሌላ አሁን አንድ ትግራይን ያህል ህዝብ ጠፍቷል ማለት ነው። ለዚህ ህዝብ አሁን የሚያስብ አንድነት ሰባኪ ካለ ለምንድን ነው ይህን ህዝብ የት ገባ ብሎ ለምን መንግስት አይከስም? ለምን ዓለም አቀፍን መንግስታትን አያሳውቅም? እውነት ከሆነ አማራ ይህንን ተጎዳሁ ስላለ ለምን ተጎዳሁ አልክ? ለምን ችግርህን ወደ አደባባይ ወጣህ ነው? እኛ ችግራችን ወደ አደባባይ ወጣ ነው። ይህን ተበድለናል፣ በዚች ሀገር በእኩልነት አልታየንም። እንዴ አማራ ብዙ ነገር ነው። ለዚች ሀገር ለማዕከላዊ መንግስት እንኳ ከ60% ግብር ሰብሳቢ ህዝብ ነው። ፈሪሃ እግዚአብሔር ያለው ህዝብ ነው። እና በአማራ ላይ የለሙትን አካባቢዎች ስናየው ግን እጅግ ኋላ ቀር ነው። ከ27 ዓመት በነበረው እንደዚህ ብሎ ነው ያለው። እቺ አስፓልት እዚህ ጎንደር የምትሄደው ግን ለማን ጥቅም እንደምትውልም ማንም ሰው ያውቃል። ህዝብን ለማ የሚባለው ግራና ቀኙ ምን አይነት ተቋማት ተቋቋሙ፣ ምን አይነት ሂደትን ተፈጠረ የሚለው መታየት ይገባዋል። ግብር እንደሚሰበስበው አካባቢው አልለማም። አካባቢው የመዝረፊያ ቦታ ነው የሆነው እንጂ የተጠቀመበት ነገር የለም። በዚች ሀገር ከ70% በላይ አማራ የቱሪዝም ቦታዎች አሉት። ለማዕከላዊ መንግስት ይሰበስባል እና አማራ ዘርፈ ብዙ ጥቃቶች ነው ያሉበት። እና ይህን በእውነትን አማራው ትክክለኛ ነገር አይቶ ጉዳቱ በደሉ ምንድን ነው መፍትሄው የሚለው ወደ ራሱ ዙሮ ማየት ነው። እና መፍትሄው ደግሞ ምንም የለም፣ መደራጀት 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 ብቻ ነው መሆን የሚችለው። እና ስንደራጅ ሌሎችን ለማጥቃት አይደለም፣ ራሳችን ለመከላከል ነው። የራሳችን ሰብአዊ መብት ለማክበር፣ በኢኮኖሚ እኩልነት ለማግኘት፣ ተደማጭነት ለማግኘት ብቻ ነው። ባህላችን፣ ቋንቋችን፣ ታሪካችን ጠብቀን ለመሄድ ለትውልድ ለማስተላለፍ ነው። አማራው ታሪኩን እየጠፋ ነው ያለው፣ እየተቀማ ነው ያለው። እና ይህ የተማሩ ኃይሎች የሚባሉ አማራንን የሚሉም ደፍሮ መውጣት አለባቸው፣ ደፍሮ መታገል አለባቸው። ወጣቱም ክፍልም በበለጠ የነገው ተረካቢ እሱ ነው። ሰው በተፈጥሮው ከ60ና 70 ዓመት በኋላ ለመኖር ነው የሚያስበው እና ጉልበት ያለው ከወጣት ነው፣ እውቀት ያለው ከወጣት ነው። አገርን የሚረከብም ወጣት ስለሆነ ወጣቱ በደንብ ከተረዳ የአማራ ብሔርተኝነትን ነገ አለምንም ጥርጥር እውን ይሆናል ብለን ነው የምናስበው። እኔም ለው ሀሳብ ይሄ ነው።
የዛሬው የአስራት እንግዳ ፕሮግራማችን ከኮሎኔል ደመቀ ዘውዱ ጋር ያደረግነው ቆይታ ነበረ። ኮሎኔል፣ እንግዲህ ሰፋ ያለ ቃለ ምልልስ ነው ያደረግነው። ነገር ግን በሌሎች ወቅታዊ ጉዳዮች ላይ በሌላ ተጨማሪ ፕሮግራም ላይ ተመልሰን የምንገናኝ ይሆናል ብዬ አስባለሁ። እስከዛው ግን ለዛሬ ሰፋ ያለ ቃለ ምልልስ ስለሰጡኝ እጅግ አድርጌ አመሰግናለሁ። በተመልካቾች